እንግዲህ ደኢህዴንም ብአዴንን ኦህዴድንም በትንሹ ለማየት ሞክረናል። በተጨማሪ ግን ህወሓት ከሚያነሳቸው አንዲት ነገር ብአዴን ላይ ጨምሬ ልለፍ። አሁንም እንደምታውቀው ያው እኔ ለህወሓት ታዛዥ የሆነ ድርጅት ነው፣ በራሱ አይቆምም ብለው ዝም ብዬ አይደለም። ይሄ የህዝባዊ ወያኔ ሓርነት ትግራይ አርማ ነው። ይሄን አርማ ለብአዴን የሰጠው ደግሞ ራሱ ህወሓት ነው። ይሄ ደግሞ የብአዴን አርማ ነው። አሁን የአማራ ክልል መጠሪያ የሆነ አርማ ነው። እና በዚህ ደረጃ እንኳን እምቢ ማለት የማይችሉ ወይም የራሳቸው ማንነት የሌላቸው ናቸው። በሌላ በኩል ህወሓት ባለፉት መንግስታት የትግራይ ህዝብ ማንነቱ፣ ታሪክ ሁሉ ተነጥቆ በቃ በኢትዮጵያ ውስጥ ድርሻ እንደሌለው እየተደረገ ነው የሚነገረው። ይሄ በፍጹም የተሳሳተ ነው። የኢትዮጵያ ሰንደቅ ዓላማ አሁን እነሱ ለሰንደቅ ዓላማ ካላቸው ጥላቻ የተነሳ ህዝቡ በልህ ከኮከቡ ጋር ጸብ ገጠመ እንጂ በደርግ ጊዜ የኢህድረ የኢትዮጵያ ህዝብ ዲሞክራሲያዊ ሪፐብሊክ ነው የሚባለው አይደለም። አርማው እኮ ኮከብ አለበት። ዋናው አርማው ግን አክሱም ሐውልት ነው። ይሄ በደርግ ጊዜ የነበረው የኢትዮጵያ ሰንደቅ ዓላማ ነው። ስንቶቻችን እንደምናውቀው አላቅም። ይሄ አክሱም ሐውልት ነው ብላ ያለ። ሌላው of course አንበሳ አለ፣ ጋሻና ጦር የአርበኝነት ምልክት አለ። ሰማያዊ የሆነ ኮከብ እንትን ጋር አለው። ጥያቄው ደርግ ከኢትዮጵያዊነት ጋር ጸብ አልነበረው።
የሌለበትን ማውለብለብ መብት ነው፣
መብትህም ነው። እነሱ ግን ይሄን ሰንደቅ ዓላማ ያውለበለበ ሁሉ ጠላታቸው ነው። እንኳን ሌላ ሲሳይ፣ እንኳን ሌላ በቀዳማዊ ኃይለ ሥላሴ በተባበሩት መንግስታት ሊጎበኙ ሄደው የሰጡትን ስጦታ እንመልከት።
Secretary General U Thant greets the Emperor and is presented with the Charter of African Unity drafted at the Addis Ababa Conference and ratified by the African states. From the people of Ethiopia, a gift to the United Nations, a finely carved miniature of the great obelisk of Aksum, the ancient capital of Ethiopia. The Emperor addresses a special meeting of the General Assembly.
እንደው ይሄን ለማለት ነው።
የአክሱም ሐውልት ኤጀርሳ ጎሮ ለተወረደው አፄ ኃይለሥላሴ ምን ሆኖ አልተባለም። እንግዲህ አስገራሚ እንትን ነው። ምናልባት እንግዲህ ያው እነሱ በተለያየ መንገድ ስልጣን የሚወዱ ዘመኑ በሚፈልገው መጠን ኢትዮጵያ እንዳትጓዝ የየራሳቸውን ተጽዕኖ ቢያደርጉም በኢትዮጵያዊነትና በኢትዮጵያ ባላቸው በጎ ራዕይ ላይ መቼም ጥያቄ የሚነሳባቸው አይደለም።
አዎ ያንልና እንግዲህ እነዚህ ናቸው እንግዲህ በኢትዮጵያ ኢህአዴግ ተብሎ እስካሁን ድረስ እንደ እንትን የሚቆጠሩትና ዶክተር አብይ እዚህ ውስጥ መጥተው ነው የገቡት። እዚህ ውስጥ መጥተው የገቡት እንግዲህ በጠንካራው ህወሓት መሀል ነው እንግዲህ የሚቀመጠውና አሁን አገሪቱ ያለችበትን ሁኔታ ስትመለከት ዶክተር አብይ እንዴት ነው ለውጥ ሊያመጡ የሚችለው የሚለው ጥያቄ የሚነሳው እዚህ ላይ ነው።
እንግዲህ ዶክተር አብይ እንዴት ለውጥ ያመጣሉ? እንግዲህ ሁሉም ሰው ጥያቄ ሊሆን ይችላል። በሌላም በኩል ደግሞ በተለያየ መንገድ የራሳቸው አስተዋጽኦ የራሳቸውን ግፊት ዞሮ ዞሮ ኢትዮጵያ ውስጥ ለውጥ እንዲመጣ ለውጡን ለማምጣት ከውጭም ከውስጥም የሚደረጉ ግፊት የራሱ አስተዋጽኦ አለው ነው። ስለዚህ ቁልፍ ከሚባሉ ቦታዎች በአንዱ ላይ ተቀምጠዋል። ብዙ ሰው እንደሚገምተውም እዛ ቦታ ላይ እንደ አቶ ኃይለማርያም የታዘዙትን ለመፈጸም ራሳቸውን የሚያስገዙ ሰው አለመሆናቸውን መቼም እስከዛሬው እንቅስቃሴያቸው የሀሳብ ጥልቀታቸው እንዲህ በደንብ ማሰብ የሚችል ሰው አገልጋይ ይሆናል ብሎ ለማንተን ለማለት ያስቸግራል እና በፊት ለምን አገለገሉ ለሚለው ነገር በፊት እታች ነበሩ። እነዚህ ሰዎች በየራሳቸው መንገድ የራሳቸውን አስተዋጽኦ ሲያደርጉ የነበሩ ናቸውና ከዛም አንጻር ማየት የሚሻል ይመስለኛል። ስለዚህ ትልቁ ነገር አሁን ባለው ሁኔታ ውስጥ እነ ዶክተር አብይ በህወሓት መከበባቸው ጥያቄ የሚነሳበት ነገር አይደለም። ጸጥታው፣ ደህንነቱ፣ በሌላውም በኩል ኢኮኖሚው ላይ የህወሓት ጉልህ እጅ እንዳለ ይታወቃል። ዳር ሆነን ከርቀት ሆነን እኛ የህወሓት የበላይነት መኖሩን የምንገነዘበውን ያህል እሳቸውም ደግሞ የበለጠ ቅርብ ስለሆነ ያውቁታልና በዚህ ሁኔታ ውስጥ እንትና አቶ አብይ ብቻ ሳይሆኑ ዶክተር አብይ ብቻ ሳይሆኑ የአቶ ለማ ቡድን የአቶ ለማን ቡድን ብቻ ሳይሆን ብአዴኖችም ደኢህዴኖችም በከፊል ዶክተር አብይ ወደዛ ቦታ እንዲወጣ ሲፈልጉ፣ እንዲወጡ ሲፈልጉ በተወሰነ መጠን ማድረግ ወይ ደግሞ መለወጥ ወይ ደግሞ መግፋት የሚችሉት ነገር እንዳለ ብለው አምኖ ሊሆን ይችላል። ከዛም ባሻገር መሄድ ካልቻሉ መቆሙ ራሱ በቃኝ ብሎ ከሂደቱ መውጣት የፖለቲካ ትግሉን ለማቀጣጠልም ወደፊት ለመግፋትም ያግዛልና እዛ ቦታ ላይ መገኘታቸው
እኔ ሲሳይ እዛ ቦታ ላይ መገኘታቸውማ በአንድ ቀን ውስጥ የፈጠረውን ስሜት ቅድም ተናግሬያለሁ። በጣም ደስ ብሎኛል። ጥያቄው ግን ወደ መሬት ሲወርድ ያለውን ችግር እኛስ ምን ያህል አይተነዋል? ምክንያቱም እንኳን ሌላ አሁን እነሱ እንደሚሉት ክልሎች በራሳቸው መንገድ ምንም ማድረግ አይችሉም። ተቀራምተውታል እኮ። ኮማንድ ፖስት በሚባለው የህወሓት ጀኔራሎች ዙሪያውን ሁሉ ነገር ተቆጣጥረውታል። ይህን እንግዲህ ፍቀድልኝና ትንሽ ትንሽ ለማየት እንሞክር። ኮማንድ ፖስት ብለው አዋጅ አውጀዋል። ይሄ ኮማንድ ፖስት አሁን ወጥተው አደባባይ ላይ ቅድም እንደተናገርኩት የሚናገሩት የአቶ ሲራጅ፣ አቶ አሰፋና ያው ይህን ነው።
በአስቸኳይ ጊዜ አዋጅ ኮማንድ ፖስት ይፋ የሆነው የአፈጻጸም መመሪያ ቁጥር 1 ላይ የኮማንድ ፖስቱ ሴክሬታሪያት በክልሎች ካሉ የጸጥታ መዋቅር ከፍተኛ አመራሮች ጋር በመመሪያው አፈጻጸም ላይ ውይይት አካሂዷል።
አሁን እዚህ ላይ ያየናቸው ሶስት ሰዎች እኚህ አቶ አሰፋ አብዩ፣ አቶ ሲራጅ እና ጀነራል ሳሞራ ናቸው። እንግዲህ ኮማንድ ፖስት የሚባለውን ወክለው መግለጫ የሚሰጡት ነው። መግለጫውን ከሚሰጡት ውስጥ የሚያዳምጡትን ደግሞ እኒህ
በመሰረተ ልማቶችና ተቋማት ላይ ጉዳት ማድረስ፣ በህዝብና በመንግስት ተቋማት፣ በመሰረተ ልማት፣ በኢንቨስትመንትና በሌሎች የልማት አውታሮች የግል ንብረት ላይ በማንኛውም መንገድ ጉዳት ማድረስ ወይም ዘረፋ መፈጸም የተከለከለ ነው።
ኤለንና እዚህ ጋር ትዕዛዝ እየተቀበሉ ያሉትን አንድ ባንድ እናያቸው። እኚህ ከዚህ ከግራ በኩል የምታያቸው ጀነራል ዮሐንስ ወልደ ጊዮርጊስ ይባላሉ። እኚህ ጀነራል መሐሪ ዘውዴ ይባላሉ። እኚህ ወዲ ነጮ ይባላሉ። እኚህ ጀነራል አብርሃም ይባላሉ። እኚህ ፍስሐ ማንጁስ፣ ጀነራል ፍስሐ ማንጁስ ይባላሉ። እነዚህ ናቸው ቁጭ ብለው የነ አቶ ሲራጅን መመሪያ የሚቀበሉት።
ሁሉም የህወሓት ታጋዮች ናቸው።
ህወሓት እነዚህ በወጣትነት እድሜያቸው ገብተው ከህወሓት በፊት ለመሞት ፈቃደኛ ሆነው የልጅነት እድሜያቸውን ጨርሰው መጥተው አሁን ጀነራል የሆኑ ናቸው። እንግዲህ እሱ ደግሞ ሌላ ሰፊ አጀንዳ ውስጥ ይወስደናል እንጂ ይህን ሳንለቀው እነዚህ ኮማንድ ፖስት ተብሎ አሁን ሁሉም ክልል ተሸንሽኖ በእነዚህ ሰዎች ስር ነው ያለው። እንደው ለምሳሌ የሚሆኑትን የተወሰኑት እኔ
የባህር ዳር ከተማ ኮማንድ ፖስት ሰብሳቢ ብርጋዴር ጀነራል ተስፋዬ ተመስገን ሰላምን በማስጠበቅ ጥያቄዎች እንዲመለሱ ህብረተሰቡ ትዕግስት ማድረግ አለበት ብለዋል።
ሰላም ባለመኖር የሚፈጠሩ ችግሮች ሰፊ ሰፊ ተቆጥሮ አያልቁ። እዚህ ባህር ዳር የገለጻችሁት ብዙ ናቸው አሉ፣ ይታወቃል። ሳይረዳው እየጎረፈ ያለው ወይ ደግሞ ሰከን ብሎ እንዲያስብ፣ አርቆ እንዲያስብ፣ ስለ ባህር ዳር ብቻ ሳይሆን ማሰብ ያለበት ስለ አገሩ፣ ስለ ትልቋን ኢትዮጵያ እንዲያስብ ማድረግ።
እንግዲህ እኚህ በባህር ዳርና የዛን አካባቢ ኮማንድ የሚመሩት ናቸው። እኚህኛውን ደግሞ እናያቸው።
የደሴ ከተማ አስተዳደር መንግስት ኮሚኒኬሽን ጉዳዮች መምሪያ እንደዘገበው አዋጁ በሀገሪቱ የተከሰተውን የጸጥታ ችግር ለማረጋጋት የታወጀ መሆኑን በመረዳት ህብረተሰቡ ከአመራሩ ጋር በመቀናጀት ሰላሙን ለማስጠበቅ የሚያደርገውን እንቅስቃሴ የሚደነቅ መሆኑን የሰሜን ምስራቅ እዝ መምሪያ ምክትል ኃላፊና የደሴ ከተማ የደቡብ ወሎና የኦሮሚያ ዞን አስቸኳይ ጊዜ አዋጅ ኮማንድ ፖስት ሰብሳቢ ሜጀር ጀነራል በላይ ስዩም ተናግረዋል። በውይይቱም የከተማዋ ከንቲባ አቶ ላቀው ከበደ ህብረተሰቡ አዋጁ የህዝቡን ሰላም ለማስጠበቅ ያለውን አስፈላጊነት በመገንዘብ ለተግባራዊነቱ ርብርብ ሊያደርግ ይገባል ብለዋል።
ይሄ ሌላው እንግዲህ ኮማንድ ፖስት እንዳልኩ አገሪቷን ከፋፍለው ነው የሚመሯት። ሌላኛው እኔ
ሀገር ሰላምና የሕግ የበላይነትን ለማስከበር በሚከናወኑ ተግባራት ላይ ዜጎች ከጸጥታ ኃይሉ ጎን በመቆም የበኩላቸውን አስተዋጽኦ እንዲያበረክቱ የቀጠና 3 ኮማንድ ፖስት ጥሪ አቅርቧል። የቀጠና 3 ኮማንድ ፖስት ምዕራብ ሐረርጌን፣ ምስራቅ ሐረርጌን፣ ድሬዳዋን፣ ሐረሪ ክልልና ከኢትዮጵያ ሶማሌ ክልል ፋፈንና ኤረር ዞንን ያካልላል።
በሰላም ተቻችለው የኖሩ ህዝቦች በመኖሪያ አካባቢያቸው በሰላም እንዲኖሩ በሀገር ሽማግሌዎችና በሃይማኖት አባቶች በኩል መግባባት እንዲፈጠር ደግሞ ያስፈልጋል። ይሄ የማፈናቀል ስራ፣ የመተናኮል ስራ፣ የትንኮሳ ስራ እንዲቆም ደግሞ የሀገር ሽማግሌዎችን በዚህ የኮማንድ ፖስትና የፕሮፓጋንዳ ስራ የሚሰሩ በአስተዳደሮቹ የማቀራረብ ስራ ይሰራል ማለት ነው።
ይህንን ነገር ስታየው ኮማንድ ፖስት ተብሎ እድሜያቸውን ሙሉ ለህወሓት በመስዋዕትነት ሲከፍሉ የኖሩ ጄኔራሎች እዚህ መጥተው ህወሓትን አገዛዙ መረረኝ፣ ከህወሓት ጋር መኖር አልችልም ብሎ ያመፀን ህዝብ እንዲያረጋጉት ነው የምንጠብቀው? እነማን ናቸው ለመሆኑ? እነዚህ እኮ ከህወሓት በፊት እኔ ልሙት የሚሉ ናቸው። በመጠኑ እናያቸው።
ናይ በረኻ፣ ናይ ተራራ፣ ናይ ዝተፈላለዩ መልክዓ ናይ መሬት ቅርፂ ባዕሎም ክኢሎም ክዋግኡ ዝኽእል ሓይሊ ዓቕሚ ፈጢሮም ክዋግኡ ዘኽእሎም ምድላው ገይሮም እዮም መፂኦም።
ከምኣ ኢላ እናሃለወት እቲ ሓይሊ እየ ነግረካ ዘለኹ ሻኸ ንዓዲ ነብሪ እዩ ተሳሓቡ ተባሂሉ። ሽዑ ኢዱ ኣትዩ ኣሎ። ኢዱ ኣትዮም ካብ ሑመራ ገለ መለ ጥቂዖም።
ሓይሊ ንሳ ድማ እንደገና ጓል ትመርሓ ጋንታ ሓረጉ ኣበራ ትበሃል መራሒት ጋንታ እየ ኣትየ። ካብ ናታ ጋንታ ከዓ ያው ቀዳመይቲ መስርዕ ዓዲ ኣሕፈሮም ዝበሃል መርሓ መስርዕ ኣብዚ።
ዕዳጋ ዓርቢ ጌርና፣ ብማይ ቅነጣል ጌርና፣ ዘረኸብናዮ ሽፍታ፣ ዘረኸብናዮ ፖሊስ፣ ዘረኸብናዮ ነጭ ለባሽ እናገፈፍና፣ እናዕጠቕና፣ እናዕጠቕና ዓብዪ ዓዲ።
ካብ ኣነ እዚ ኣጋጣሚ ረኺበ ነቲ ቆልዓ ኣብዚ ቦታ እዚ ጽንሐኒ ኢለ፣ ዓዲ እኽሊ ዝበሃል ኣሎ፣ ጽንሐኒ ኢለ ምሳይ ተጋደለ። ድሓር ሰዓት 9፣ 10 ሰዓት ይኾን ኣምሊጠ እንደገና ተመሊሰ ከይደ ዕዳጋ ዓርቢ። ካብ ዕዳጋ ዓርቢ
ከቢድ ነይሩ። ከም ማንም ተጋዳላይ ድማ ኩልና የሕዝነና ነይሩ። ግን ድማ ልክዕ ብኡ ወይ ካብኡ ንላዕሊ ድማ የሕርነና ነይሩ። ስርዓት እዚ ተዘይፈሪሱስ በቃ ህዝቢ ትግራይ ይሓልፈሉ ንዝብል ቅድሚኡ እውን ውድብና ይምህረና ነይሩ እዩ። ከምኡ እናበለ ብተግባር ድማ እዚ ምስ ረአና እንደገና።
ካብኡ ድሓር እዩ ናይ ዓደርቃይ ናይ ወልቃይት ከባቢ ውግኣት ተኻይዱ። ድሕሪ እዚ ውግእ እዚ እዩ ንኤርትራ ንጓዓዝ ዘለና። ሽዑ ያው
እቲ ቀሺ መኣየር ዓይነታ ንማይስተ እዮም እቶም መራሕቲ ጋንታ። ዓይነታ ማለት ፍሉጣት ካብ ዝኾኑ ናይ ህወሓት ተጋደልቲ ኣብ ጨርጨር ዝተሰወኡ 75 ወይ 76 ንሳቶም እዮም መራሕቲ ጋንታ። ማይስተ ይበሃል ናይታ ጋንታና። ኣብኣ ኣብቲ ሓይሊ ንሳ ኣትየ ገይፁ ሞላ እዩ መራሕ ሓይልና።
ዝበዝሕ እዚአን ሓይሊ ድሓር እውን 71 81 ዝቐፀለ ትውድብ ኣብ ምብራቕ እዩ መፂኡ።
እነዚህ ሰዎች ህወሓት 17 ዓመት በበረሃ፣ 27 ዓመት ደግሞ አብረውት የኖሩት ድርጅት ህወሓት በደለኝ፣ ገደለኝ፣ አሰረኝ፣ በግፍ አሰቃየኝ ብሎ የተነሳን ወጣት ፕሮቴክት ያደርጉት ይታደጉታል ብለን ነው እያሰብን ያለነው። እና እነዚህ ሰዎች በተለያየ ምድብ ሐረር፣ ድሬዳዋ፣ ወለጋ ምናምን ነው ሬዲዮ ኮሚኒኬት ሲያደርጉ እስቲ እናስባቸው። በሬዲዮ ይገናኛሉ። አዛዦቹ ምን ሊያወሩ ይችላሉ?
ሐረር ድሬዳዋ ምን ወሰደ? አዲስ አበባ ቅንጅት አመራሮች በታሰሩበት ወቅት ሁሉም በየሚዲያ ወጥተው የሚናገሩ የነበሩት ሁሉም ቤት ለማሰር ሲሄዱ የሄዱት የህወሓት ታጋዮች ናቸው የእርስ በርስ ግንኙነታቸውም ትግርኛ እንደነበረ በወቅቱ ተገልጿል።
እኮ። ምንድነው? ቆይ ቆይ ሲሳይ፣ አብረህ ይልኝ ዋናው አሁን ዶክተር አብይ ቀጥታ ግንኙነት የሚፈጥሩ ከጀነራል ሳሞራ ጋር። ጀነራል ሳሞራ የጦር ኃይሎች ጠቅላይ አዛዥ ናቸው።
ኤታማዦር ሹም።
ኤታማዦር ሹም ያው እኮ ዋናው እሳቸው ናቸው።
ዋናው ዶክተር አብይ ናቸው።
አዎ፣ እና ስለዚህ በጉዳዩ ላይ አብረው ይነጋገራሉ። እና ህወሓት ምን ማለት ነው?
ሕዚ ንዓይ ህወሓት ሓደ ሓደ ሰባት እውን ህወሓት የላን ስለ ዝብሉ ስእሊ እግረ መንገደይ ክዛረብ፣ ህወሓት ንዓይ መስመር እዩ። ህወሓት ንዓይ ህዝቢ ትግራይ እዩ። ኣለቀ። ካልእ የብለይን። ህወሓት ሓደ ሓደ ሰባት ሕዚ ሕዚ ዝሰምዑ ኣብ ደገ ዝዛረብዎ ዘረባ ዝሰማዕኽዎ እዩ። ህወሓት እኮ የላን ገለመለ ዝብሉ ኣለዉ ሓደ ሓደ ሰባት። ግን ንዓይ ህወሓት ማለት መስመር፣ ህወሓት ማለት ህዝቢ፣ ካልእ ኣይኮነን። ህወሓት የላን እንተኢሉ ህዝቢ ትግራይ የለን እዩ ንዓይ ዝርደአኒ።
ይሄ አሁን እኔ አስተርጓሚም አያስፈልግም። ህወሓት የለም ማለት ህዝብ ትግራይ የለም ማለት ነው አሉ። መስመር ነው። ያን ከዘለ አለቀ ብለው ነው የሚያምኑት። እኚህ ሰው ይሄን ያሉት በህወሓት በረሃ ላይ ሆነው አይደለም፣ ወይም ደግሞ ህወሓት በገባ በሁለተኛው ዓመት አይደለም፣ ወይ በሶስተኛው ዓመት አይደለም። ትናንት ነው ይሄን ያሉት። ይሄንን አይነት መንፈስና ጉልበት ያለውን ኃይል ዶክተር አብይ እንዴት አድርገው ሊቆጣጠሩት ይችላሉ? ሊያሰራቸው የሚችል ኃይል አይደለም። ይሄ ኃይል ለኢትዮጵያም ለዶክተር አብይም ለጥፋት የተደራጀ ኃይል ነው። ይህን ኃይል ህዝቡ ታግሎ እንዲጥለው ከተነሳበት ዓላማ እንዳናዘናጋው እፈራለሁ።
እንግዲህ ማዘናጋት የሚባለው ነገር ምናልባት እንደየግንዛቤው መጠን ነው የሚለያየው። ዶክተር አብይ ወደ ስልጣን ወጥተዋል፣ ስለዚህ ሁሉ ነገር ይለውጣሉ፣ እንጠብቃቸው ብሎ የሚያስብ የሚጠብቅ ካለ ያ ራሱን የቻለ ሌላ ነገር ነው። ግን ዶክተር አብይ የሚሰሩትን ስራ የማያሰሯቸው ከሆነ፣ እሳቸውም ደግሞ የማያሰሯቸው ብቻ ሳይሆኑ እንዲሰሩ ደግሞ ጉልበት እንዲያገኙ ተቃውሞዎች፣ ህዝባዊ ግፊቶች መቀጠል አለባቸው ብሎ የሚያምኑ ሰዎች አሉ። ስለዚህ ዶክተር አብይ የእነዚህ ህወሓት ጦር ጀነራሎችን ያውቋቸዋል። እስከ ሌተና ኮሎኔል ድረስ በሂደት ውስጥ አልፈዋል። ምናልባት እንግዲህ እንዲህ አይነት የተማረ ሰው ወደ ላይ እንዲወጣም ስላልፈለገ ይሆናል ኮሎኔል ላይ፣ ሌተና ኮሎኔል ላይ ተገቱት። ይሄ የሚያሳየው ራሱ ዲፌንስ ኮሌጅ የሚባለው የተማረ ሰው ሲመጣ ኮሌጁን በዲግሪ ምንድን ነው ማዕረግ መስጠት እንዳቆሙት ብለን ልንወስድ እንችላለን። ዞሮ ዞሮ እንግዲህ በተለያየ መንገድ በሰዎቹም በተለያየ ወገን የሚነሳው አንዳንዱ ሁሉ ነገር በእሳቸው በኩል ይመጣሉ ተስፋ የሚያደርግ አለ። ግን ከፖለቲካ ኃይሎች የምንሰማው ከአክቲቪስቶች የምንረዳው ነገር እርሳቸው የራሳቸውን አስተዋጽኦ ሊያደርጉ ይችላሉ። ለነሳቸው ጉልበት እንውዳቸው፣ ነዳጅ እንስጣቸው። ያ ደግሞ የሚሆነው ህዝባዊ ትግል፣ ህዝባዊ እንቅስቃሴ ሲቀጣጠል ነው የሚል ነው እንጂ ዝም ብለን እንጠብቃቸው የሚለው ነገር በህወሓት የተከበቡን ሰው በእሳቸው ፈቃድ ብቻ ምንም ነገር ይመጣል ብሎ ማመን ያስቸግራል። በሌላ በኩል ደግሞ ለህወሓቶችም ሰላማዊ መውጫ፣ ምክንያቱም ከዚህ በኋላ ያለው ነገር አስከፊ የሚሆነው ለነሱ ነው። አስከፊ የሚሆነው ለነሱ ነው ስንል ለትግራይ ህዝብ ሳይሆን ለህወሓቶች። ስለዚህ ዶክተር አብይ አሁን በጀመሩት መንገድ safe የሆነ exit ከፈለጉ ለነሱም መውጫቸው ስለሆነ ይሄ ነገን አሻግሮ ማየት የሚችል፣ አደጋውን ማሽተት የሚችል ሰው ከነሱ በኩል ካለ እሱም ጭምር ሊያግዛቸው
እስካሁን የት አለ? እኔ እኮ ሲሳይ፣ በአንድ በኩል ለምሳሌ አብዛኛው የለውጥ ኃይሉ ተቃዋሚም ተብሎ የሚጠራው የብሔራዊ እርቅና የሽግግርን ጥያቄ ደጋግሞ ያነሳል እና ይሄ እንደ ድክመት ነው የተቆጠረው። የለውጥ ኃይል እኮ አንዲት ነገር፣ አንዲት ጥፋት አታገኝበትም። በእጁ የጠፋ አንድ ነገር የለም። ከ1983 እስከ ዛሬ ድረስ እየገደሉ ያሉት እነሱ ናቸው። እየዘረፉ ያሉት እነሱ ናቸው። በዓለም ባንክ በሌላውም የተመሰከረ ከሀገሪቷ በከፍተኛ ደረጃ ገንዘብ ተመዝብሮ ወደ ውጭ ወጥቷል። ይህን ሁሉ አድርጎ still በእርቅና ለሀገር ሲባል እንተው በማለት የሚያመጣውን ጥያቄ በንቀት የሚመለከቱት እነሱ ናቸው። ነፍስ ያጠፉት እነሱ ናቸው እኮ። ሰው እንዳይወልድ ያደረጉት እነሱ ናቸው። ጥፍር የነቀሉት የሴት ልጅ እነሱ ናቸው። ይህን ወንጀል ሰርተው ተቃዋሚው የመውጫ በር ሲያሳይ በንቀት ነው እያዩ። በየትኛው የህወሓት አባል ነው የመሸጋገሪያና የብሔራዊ እርቅ ጥያቄ አንስቶ ሲናገር ያየው? ትዕቢት። ዛሬም እንገዛችኋለን የሚል እኮ ነው። ስለዚህ እኔ ህዝብ ሳይዘናጋ ወደ ብሔራዊ ትግሉ ነው መግባት አለበት ብዬ የማምነው። ለምሳሌ በዲያስፖራው በኩል ከፍተኛ የሆነ ገንዘብ ያለመላክ እንቅስቃሴ አድርጎ በኢትዮጵያ ኢኮኖሚ ላይ የፈጠረው ጫና አለ። ይህ መቀጠል አለበት። በየትኛውም የኢትዮጵያ አቅጣጫ ያለው በቃኝ ብሎ በሰላማዊ መንገድ ህዝባዊ አመፅ ጀምሮ በጠመንጃ ኃይል ነው በአስቸኳይ ጊዜ አዋጅ። ይሄ መቀጠል አለበት። እኔ ስለፈለግኩ ህዝቡን አምፅ እያልኩ አይደለም። ህዝቡ ራሱ የሚያደርገው አንድም ቀን የኢትዮጵያን ህዝብ እንዲህ አድርግ ብዬ እኔ ተናግሬ አላውቅም። ምክንያቱም ማንም አይደለሁ። የራሴን ድርሻ መወጣት እንጂ ለሌላው እኔ መንገድ አሳይ አይደለሁም። ግን ህዝቡ የራሱን ትግል መቀጠል አለበት ብዬ አምናለሁ። አቶ ዶክተር አብይን የምንረዳቸው ህዝባዊ አመፁ ስንቀጥል፣ እድሜ ከሰጠን ግን ለህወሓት ነው እድሜ የምንሰጠው። እንደገና ተደራጅቶ አፈር ልሶ ተነስቶ እንደገና ልጆቻችን እናቶቻችንም ሲያለቅሱ እንዳናይ እፈራለሁ።
በጣም የማመሰግነው ታማኝ፣ እንግዲህ በስፋት ሄደህበታል። የዶክተር አብይን ሹመት መነሻ ማድረግ ግን ምናልባት ያው በተለያየ መንገድ እንግዲህ እንደየሰው እንደ ተስፋው መጠን ነው፣ በየራሱ መንገድ እንትን ይላል።
ዶክተር አብይ ወደ ስልጣን መምጣታቸውን ተከትሎ በቀልድም በቁም ነገር የሚነሱ ነገሮች አሉ። የስርዓቱ ደጋፊዎች በዚህ በማህበራዊ መድረክ በምናምን በስፋት የሚጽፉ ሰዎችን ወይ ደግሞ በሬዲዮም በቴሌቪዥንም ስለ ስርዓቱ የሚሟገቱ ሰዎችን ፎቶግራፍ ደግፈው የቀድሞ ስርዓት ናፋቂ እስከ መባል የሄደበት ነገር አለ። ምክንያቱም የህወሓት ዘመን አብቅቷል የሚል ድምዳሜ ላይ የደረሱ ወይ ደግሞ መንገድ ተጀምሯል ብለው የሚያምኑ ሰዎች አሉና በሌላ በኩል ቀላል እንዳልሆነ የሚረዳም ወገን ደግሞ አለ። ቀላል አይደለም ማለት ስርዓታቸው እያበቃ አይደለም ማለት አይደለም። ግን እንደታሰበው ዝም ብሎ አልጋ ባልጋ አይደለም። የተወሰነ ትግል የሚጠይቅ ነገር እንዳለም ግንዛቤ አለና በዚህም አለ በዚያ ህወሓት ያው ወደ መጨረሻው ምዕራፍ መድረሱ ላይ እነሱም በተለይ አይናቸውን የገለጡ ሰዎች የሚጠራጠሩ አይመስለኝምና እንደው ብዙ ጊዜ በክፋት ነው የምታነሳቸው ወይ ደግሞ ብዙ ሰዎች በክፋት ያነሷቸዋል፣ በጭካኔም ነው ያነሷቸዋል። ኢትዮጵያን ህዝብ ወደ ቀውስ ውስጥ በመክተት ይጠቀሳሉ። ግን ምንድን ነው በጎ ነገራቸው የለም ወይ? እንደው ግን እነሱ በመሄዳቸው የምናጣው ወይ ደግሞ በመምጣታቸው ለኢትዮጵያ አጠቃላይ እንትን ውስጥ እንደው እንደ አስተዋጽኦ ወይ ደግሞ ይሄን አድርገዋል ብለን እንደው የምንበለው አሻራቸው የሚያሳርፉበት ነገር የሚጠቀስ ነገር ይኖራል?
ያየ ሊነግረኝ ይችላል። በኢትዮጵያ ውስጥ በኤርትራን ለማስገንጠል በሚደረግ ጦርነት በኢትዮጵያና በኤርትራ አማጺ ቡድን መካከል ጦርነት ይካሄድ ነበር። ግን ኤርትራኖች በመላ ኢትዮጵያ ይኖሩ ነበር። አንድም ቀን በህዝብ መካከል ችግር ተፈጥሮ አያውቅም። ዋና መለኪያው መሆን ያለበት የህዝብ ግንኙነት ነው። በዚህ በህወሓት 27 ዓመት ዘመን ተደርጎ የማያውቅ ህዝብ ከህዝብ እንዲህ በክፉ ዓይን እንዲታይ ያደረገ የጥላቻ መንፈስ በሀገራችን ላይ የተዘራበት ነው እና ከዚህ ውስጥ በጎ ነገር ያየ ካለ መናገር ይችላል። ለኔ የሚታይ አንድ ነገር የለም። ከነበርንበት ከፍታ አውርደው ቁልቁል ወደታች ወስደው ነው የከተቱን። የድሮው ስርዓት ናፋቂ ምናምን የአማራ የበላይነት ማአት ነገር ሲባል ኖሯል። ያ የውሸት ተረት ተረት ነው። አገር እንደ አገር ቀደም ሲል አንስቼልህ ነበር።
የከፍታ ዘመን ነው እነሱ የሚሉት ግን
የቁልቁለት ዘመን ነው እንጂ ለነሱ የከፍታ ነው። ለነሱ ሰው በባዶ እግሩ መጥቶ የቢራ ፋብሪካ ባለቤት ሲሆን እንዴት ከፍታ አይሆንም? ሰው አንገቱ ላይ አንሶላ ብቻ ጠምጥሞ ሲተኛ የነበረ አንድ ወታደር ድንገት መጥቶ በ$5,000 የሚከራይ በወር ቤት ሲገዛ የከፍታ ዘመን ነው። ለነሱማ የከፍታ ዘመን ነው ለህወሓቶች። ለኢትዮጵያ ሕዝብ ግን ምን ከፍታ ነው? በዓለም የተከበረ ስም ነበረን። በውስጣችን አድሎ፣ ጉቦኝነት፣ ድህነት ቢኖረንም ዓለም አደባባይ ላይ ግን የተከበርን ሕዝብ ነበር። ያለ ቪዛ የምንሄድበት ዘመንም ነበር። በዓለም አቀፍ መድረኮች የሚወጡ ትልልቅ ሰዎችም ነበሩ። በወጣንበት መድረክ ተከብረን የምንወርድ ዜጎችም ነበር። እንደውም አስታውሳለሁ ቀዳማዊ ኃይለ ሥላሴ ማንኛውም ዜጋ ለሀገሩ አምባሳደር ነው ይሉ ነበረ። እውነቱ ከታየ እኮ በቀዳማዊ ኃይለ ሥላሴ ጊዜ ውጭ ወጥተው የተማሩት በሙሉ የትምህርት ውጤታቸውን የፈተና ውጤታቸውን ሳይሰሙ ነበር ወደ ሀገራቸው የሚመለሱት። ዛሬ ዓለም ላይ አገር ተብላ ባንዲራ የሰቀለች ሀገር ውስጥ ኢትዮጵያዊ በሙሉ አለ። ለምን እዚህ ደረጃ ደረሰ? ባደገ ኢኮኖሚ፣ በተንሰራፋ ዲሞክራሲ፣ ይሄ ሁሉ ከጅቡቲ ጀምሮ እስከ የመን ድረስ ለራሷ መቀለብ ያቃታት የመን ድረስ ስደተኛ ሆኖ ዜጎቻችን እንዲህ ፍዳቸውን የሚያዩት በከፍታ ዘመን ነው። ቁልቁል ወርደን ነው እንጂ ሴት እህቶቻችን በአደባባይ ለቤት ሰራተኝነት ሄደው ከፎቅ ላይ ሲጣሉ ያየንበት ዘመን ነው እኮ። ቁልቁል ነው እንጂ የወረድነው። ምን ያልሆነው አለ? ጊዜ ያለን አንድ ባንድ ላሳይ ይቻላል? እሺ። ለምሳሌ በራሳቸው እዛው በረሃ ውስጥ በነበሩበት ያስተሳሰብ ልክ አስረው ትልቅ እንዳልነበር በእነሱ እንግዲህ አንድ ሰው በልጅነቱ የያዘውን ተግባራዊ ያደርጋል። በወጣትነት እድሜያቸው በረሃ ስለገቡ በዛው አስተሳሰብ ህግ የሚባል ነገር አይ በአማጺነት ዘመናቸው ዋናው ነገር ለምሳሌ የመንግስት ትምህርት ቤትን ማቃጠል፣ የመንግስት መኪናን መዝረፍ ወይ ምን ማለት ይሄ እንደ ድል ነው የሚቆጠረው። መሀል ከተማም ሲገቡ ይሄው አስተሳሰብ ነው ያለው። ሲገሉ እኮ ለኛ ነው ሲቪሊያን ንጹህ ዜጋ ሞተ፣ ለነሱ እኮ ገድል ነው። መታው እኮ ጣለው እኮ ገደለው እኮ ብለው እንደ ጀብዱ ነው የሚቆጥሩ። ጀጋ ነው ጀጋ ነው ነው እኮ የሚያሰኘው።
ቁጥር ነው
ቁጥርም ነው የጀግንነት ምልክት ነው መግደል ለነሱ። አይ ጫካ ከጫካ ቀጥታ መተህ መሀል ከተማ ከተህ አገሪቷን ለዚህ ነው መከራ ውስጥ የከተቷት። ቁልቁል ይዘውን ሄደዋል። እና አበበ አረጋይ በኢትዮጵያ ውስጥ በ100 ማይል ርቀት ከጣሊያን ጋር 5 ዓመት ነው የተዋጉት። የቢቢሲ የሰራውን ዶክመንታሪ ነው።
Graziani became known as the Butcher of Addis Ababa. But in spite of his brutality, he failed to crush the patriotic resistance, even inside the capital.
And this is the headquarters of the man who at his emperor's command held up the flag of Ethiopian liberty for 5 years, Ras Ababa Aregai, one of the bravest men in the modern world. Ababa Aregai has spent the past 5 years never more than 100 miles from Addis Ababa. With a price on his head, he's been wounded in battle half a dozen times. He's foiled more than one Italian expedition of 15,000 men.
እኛ አበበ አረጋይ እንዲህ ተዋግተው ነው ኢትዮጵያን ነፃ ያወጡት። እኚህ በአርበኝነት ዘመናቸው የተነሱት ፎቶግራፍ ነው ይሄ የራስ አበበ አረጋይ።
ዛሬ እንግዲህ እንደ ቅርስ የሚታየው የአዲስ አበባ መኖሪያ ቤታቸው ፈርሷል።
አዎ፣ እኚህ ሰው ኢትዮጵያን እንደዚህ ተዋግተው ነፃ ያወጡ ሰው ናቸው። ሌላው ጀነራል ጃጋማ ኬሎ እንውሰድ። በዚህ እድሜያቸው ነው ለኢትዮጵያ ነጻነት የሸፈቱት። በ5ቱ ዓመት ታግለው ኢትዮጵያን ነፃ ወጥተው ዛሬ ያለችውን ኢትዮጵያ ያስረከቡን ናቸው ጀነራል ጃጋማ። እኚህ ናቸው ጀነራል ጃጋማ። እነኛ አርበኞች ቁጭ ብለው የኢትዮጵያ ጥቁር አንበሳ የመጀመሪያዎቹ ኢትዮጵያን ዘመናዊ ወታደር ሆነው ከጣሊያን ጋር ለመዋጋት ከገነት ጦር ትምህርት ቤት ተመርቀው ወጥተው ሄደው አብዛኞቹ ሞቱ፣ የተረፉት መጥተው ለኢትዮጵያ ዘመናዊ ወታደር ጥንስስ የሆኑት የነሱ የጥቁር አንበሳ የገነት ጦር ትምህርት ቤት ዛሬ የጀነራል ሀየሎም ተብሎ ተሰይሟል። ከኢትዮጵያ ለመገንጠል ትግራይን ለተዋጉት ለጀነራል ሀየሎም ነው ይሄ ወታደራዊ ትምህርት ቤት የተሰጠው። በኢትዮጵያ ታሪክ ኢትዮጵያን ለማቆየት እንዲህ የታገሉት አርበኞች ቁጭ ብለው በብሔራዊ ሙዚየም ውስጥ የጀነራል ሳሞራ ምስል በብሔራዊ ሙዚየም እንዲቀመጥ ተደርጓል። ወደዚህ አይነት ከፍታ ነው ወጣን የሚሉት፣ ግን እንዲህ አይነት ቁልቁለት ነው የወረድነው። ለምን ቁልቁለት አልከው ትለኝ ይሆናል። በዓለም አቀፍ ሕግ ወታደራዊ ትምህርት ጄኔራልነት ምን ማለት ነው? እንግዲህ ከተራ ወታደርነት ተነስተህ 10 አለቃ፣ 100 አለቃ፣ ሻምበል፣ ሻለቃ፣ ኮሎኔል እያልክ እያደክ እያደክ የምትሄድበት ነው። በትምህርትም በዘመናዊ የወታደራዊ ሳይንስ ትምህርት ራስህን እያስተማርክ የምትወጣበት ነው። ይሄንን ሁሉ አፈራርሰውት በቀጥታ ከአራተኛ ክፍል ሁሉንም በአንድ ቀን ጄኔራል አደረጓቸው። ይሄን አቶ ኤርሚያስ ለገሰ ዛሬ የኢሳት ባልደረባ ከመሆኑ በፊት ከኢትዮጵያ እንደመጣ ኢሳት ላይ የሰጠው ምስክርነት ነው።
ካሪኩለም ተቀረጸ። ልክ መከላከያ ኢህአዴግ ከተቆጣጠረው ምን ካለው በኋላ ከተወሰነ ዓመት በኋላ የመከላከያ ካሪኩለም ተቀረጸ። የመከላከያ ካሪኩለም ተቀርጾ ግን እነዚህ ባለማዕረጎች ናቸው። ማዕረግ ይዘዋል። ጀነራል፣ ኮሎኔል፣ ሻለቃ ምናምን ይዘዋል። ግን ማንበብና መጻፍ አይችሉም። ስለዚህ መከላከያ ያለው አማራጭ ምንድነው? ትምህርት ሚኒስቴርን ወደ ጎን ትቶ ካሪኩለም ቀረጸ። የራሱ ካሪኩለም። አሁን እንዳልኩህ እኛ ትምህርት ቤት ስንማር አንድ እርሳስ ሲደመር አንድ እርሳስ ስንት ነው ብለን ነው አይደል አንደኛ ክፍል የምንማረው። እንደዛው ሁሉ እነዚህ ሰዎች አንድ ጥይት ሲደመር አንድ ጥይት ስንት ነው ብለው ይማራሉ ማለት ነው። እንደዛ አይነት ካሪኩለም ነው ካሪኩለሙ የተቀረጸው። ካሪኩለሙ መቀረጹ ብቻ ሳይሆን በካሪኩለሙ ላይ የተቀመጡት ነገሮች ለምሳሌ እኛ በመደበኛ አንደኛ ክፍል፣ ሁለተኛ ክፍል በየአመቱ ነው የምናልፈው አይደል? እነዚህ ሰዎች ስድስተኛ ክፍል አንደኛ ክፍል የነበረው ሰውዬ የዛሬ 6 ዓመት ሶስተኛ የዛሬ 6 ዓመት ትምህርቱን ያጠናቅቃል ማለት ነው። በ6 ዓመት ውስጥ ያን የተቀረጸላቸው በየሁለት ዓመቱ ነው፣ በአመት ሁለት ጊዜ ነው የሚያልፉትም ካሪኩለሙ ማለት ነው። እንደሱም ሆኖ እንግዲህ ጀነራል ፍስሐ መንጁስን ብነግርህ የአቶ መለስ የበላይ ጠባቂው በ2 ዓመት ውስጥ ነው አምስተኛ ክፍል የሆነው። በ2 ዓመት ውስጥ ከማንበብ መጻፍ ወጥቶ አምስተኛ ክፍል የገባው ማለት ነው። ስለዚህ በዚህ አይነት መልኩ አሁን እንዳልኩ ጀነራል ፍስሐ መንጁስ፣ ጀነራል ገብረ እግዚአብሔር ወይም አራንሺ የሚባለው የአጋዚ ክፍለ ጦር ምክትል አዛዡ ገብረ መድን ወዲ ነጮ ይባላል። ብዙዎቹ በወዲ ነጮ፣ እንደውም የታማኝ ፕሮግራም ላይ ፎቶውን አይቼዋለሁ። ወዲ ነጮ ማለት እንግዲህ ራሻ ሄዶ ስፓርታ ተምሯል። ይሄ እንትን እሱ እንደ ትምህርት ይቆጠራል አላቅም፣ ግን በአምስተኛ ክፍል level ያለ ነው። ወርቅ አይኑ የሚባል አሁን የአንድ ክፍለ ጦርና የአንድ ማሰልጠኛ ጣቢያ የበላይ አዛዥ ስድስተኛ ክፍል ነው፣ ኮሎኔል ነው። ስለዚህ በሙሉ በዚህ ክፍል ደረጃ ነው የቆሙት። ምክንያቱም ኢትዮ ኤርትራ ጦርነት ተነሳ፣ boarding school ኡ ተዘጋ፣ ትምህርቱ ተቋረጠ።
ይሄን እንግዲህ አቶ ኤርሚያስ እንደመጣ ነው የነገረን። እና ምናልባት ያው ተቃውሞ ስለወጣ ያው ከወጣ በኋላ ምናምን ብሎ ሰዎች ምናልባት ተአማኒነት የለውም ብለው ሊጠራጠሩ ይችላሉ። ይህንን ግን ጀነራል ጻድቃን የህወሓት ጠቅላይ ኤታማዦር ሹም የነበሩት እንዲህ ይላሉ።
እኔን የቀድሞ ጦሮችን ነው የሚይዘው። እነሱ የተማሩ ስለሆኑ እሱም ትንሽ ትምህርት ስላለው ወደ እነሱ እያጋደለ ነው። እነሱን በብዛት እያመጣ ይሄ ያልተማረውን የTPLF ወታደር እያገለለ ነው የሚል ጉዳይ ተነስቶ ነበር። ትምህርት ቤቶች ምናምን አቋቁመን የኛ ታጋይ የነበረውን በአመት ሁለት ክፍል ሶስት ክፍል እያለፈ የትምህርት ደረጃውን እንዲያሻሽል ነው በሁለቱም በኩል attack ለማድረግ የሞከርነው።
እነዚህ ናቸው እንግዲህ በእውቀት ላይ የተመሰረተ። እንግዲህ አንዳንድ ጊዜ ምንድን ነው የሚባለው? አሸንፈው ገብተዋል፣ እንደዚህ እንደዚህ። እሺ እንቀበል፣ አሸንፈው ገቡ። ከዛ በኋላ ወታደራዊ ትምህርት መማር የለባቸው፣ ምክንያቱም የሚመሯት ትልቅ አገር ነች። አሁን የሆነ ቡድን አልነበረም። ስለዚህ ይሄ ደግሞ ከምን ይጀምራል? በወታደር እንትን ከወታደራዊ ሀሁ፣ ከተጠንቀቅ፣ ቁም፣ ወደፊት፣ ባለበት ሂድ፣ ዙር፣ ይሄ ሁሉ ወታደራዊ ሀሁ ነው። ሰላምታ መስጠት ለበላይ፣ እነዚህ ሁሉ ህጎች ናቸው። አንድ ወታደር አለባበሱ ሁሉ ጠዋት ይፈተሻል። እንኳን ጄኔራል አለባበስህ ሁሉ ግምት ውስጥ ይገባል። የአገሪቱ ጠቅላይ ኢታማዦር ስትቆም አይደለም፣ ወታደር ሆነ ሰልፍ ላይ ስትቆም ከኮሌታ ጀምሮ እስከ ሱሪ ስፌት ድረስ የሚመረመር ነው። ይሄ ወታደራዊ ህግ ነው። እኔ ስለወደድኩት አንተ ስለወደድክ የሚሆን አይደለም። የአገሪቱ መሪ አጼ ኃይለ ሥላሴ ይሁኑ፣ ጀነራል አማን ይሁኑ፣ ጀነራል ተፈሪ ወይም ኮሎኔል መንግስቱ፣ አቶ መለስ፣ ማንም ይሁን ወታደራዊ ትምህርት ሁልጊዜ በቋሚ ከዚህ ስታንዳርድ ግን አፈረሱት። አንድ የአገር የሰራዊት መሪ ባለባበሱ ይለካል። ይህንን እኚህ ፔንታገን እዚህ አሜሪካ የመጡ ጊዜ ጀነራል ሳሞራ እንያቸው ባለባበስ። ይህ እንግዲህ ከውጭ ሀገር ሰዎች ጋር ልብስ ለብሰው ነው። የሱሪያቸውን ጥፋት እንመልከት። ይህንን ለማድረግ የእሳቸው ADC የሚባሉ ወይም አማካሪ ወይም የበታች ሹም ሊያስተካክለው የሚችል ሰፊ ቤት ሄዶ መስተካከል የሚችል ነገር ነው። ኢትዮጵያን ወክለው ነው እዚህ ቦታ ላይ ያሉት። እጅጌውና እግሩ እንዲህ አምባሮ የጠፋው ልብስ ለብሰው አገር ወክለው እዚህ ቦታ ላይ ሲቆሙ ምን ማለት ነው? ማን ነው በዚህ የሚዋረደው? ማን ነው በዚህ ቁልቁል የሚሄደው? ኢትዮጵያ ነች። በዚህ የኢትዮጵያ ጠቅላይ ኢታማዦር ሹም ናቸው። ይሄን ለማረምስ ይከብድ ነበር? እውቀት ላይ የተመሰረተ አይደለም። አየ ለምሳሌ ይህንን እንመልከት። ሌላ ፎቶግራፋቸውን እኒ አሁን እኚህ ሰውዬ ከሆኑ ሰውዬ ጋር ነው ያሉት። ግን በወታደራዊ ሕግ ልብስህ እንደዚህ ተጨማዶ ትከሻው፣ ሸሚዝ እንደዚህ ወጥቶ የቀበቶ ማዞ፣ ይሄ በወታደር ሕግ ነውር ነው፣ ክልክል ነው፣ ያስቀጣል። እንደው ያስቀጣል። Okay, so የነበርንበት ዘመን ምን ይመስል ነበር? ይሄን ነው። ይሄ በቀዳማዊ ኃይለ ሥላሴ ጊዜ ነው። እኚህ ጄኔራል መንግስቱ ነዋይ ናቸው። የቆሙት ከውጭ ሀገር መኮንኖች ጋር ነው። አለባበሳቸውን ይኸው። ይሄን ለማድረግ ወታደራዊ ሕግ ስለሆነ ብቻ ነው። አሁን የፖለቲካ እምነት የምናምን እዚህ ውስጥ አይገባም። እንደዚህ ማየት ይቻላል። ከፊት አገላለጻቸው እንደዚህ መረዳት ይቻላል። Okay፣ ከዛ ኋላ የደርግ ጊዜ ምን የአጋጣሚ ያገኘሁት ፎቶ ነው። ይሄ ግን ይሄ ለምሳሌ እነኚህ የጀነራሎች ናቸው። አለባበሳቸው፣ በትረ መኮንናቸው፣ የሰላምታ አሰጣጣቸውን ማየት ይቻላል። እንግዲህ እንዴት ቁልቁል ቁልቁል እየሄድን እንደሆነ የሚያሳይ ነው። ይሄን ለማድረግ እኮ ለምሳሌ የኢትዮጵያ አየር ኃይል ከአብይ የሚባል ግዳጅ ተመልሶ ሲመጣ በወታደራዊ ወንድምህም ይሁን አባትህ ወታደራዊ ተጠንቀቅ ላይ ከቆም እባብ ቢመጣ እንኳን አትንቀሳቀስም ነው የሚባለው። ተቃቅፈው ይሳሳማሉ። ይህንን ነው።
የአካባቢውን ሰላምና ደህንነት ለማረጋገጥ ከምንጊዜውም በላይ በንቃት እንደሚሰራ የኢፌዴሪ አየር ኃይል አስታወቀ። በሱዳን ዳርፉር ተልእኮውን ሲወጣ የቆየውና የመከላከያ ኃይል አካል የሆነው የታክቲካል ሄሊኮፕተር ዩኒት ተልእኮን አጠናቆ ወደ ሀገሩ ገብቷል። ፈቃዱ ፈንቴ ዝርዝሩን ያቀርበዋል።
በተባበሩት መንግስታትና በአፍሪካ ህብረት ጥያቄ ወደ ሱዳን ዳርፉር ተጉዞ ተልእኮውን ሲወጣ የቆየው የመከላከያ ኃይል አካል የሆነው የታክቲካል ሄሊኮፕተር ዩኒት ተልእኮውን አጠናቆ ወደ ሀገሩ መመለሱን የኢፌዴሪ አየር ኃይል አስታውቋል። የዩኒት አባላቱ ደብረ ዘይት በሚገኘው የኢፌዴሪ አየር ኃይል ጠቅላይ መምሪያ ሲደርሱም ደማቅ አቀባበል ተደርጎላቸዋል። የኢፌዴሪ አየር ኃይል ዋና አዛዥ ሜጀር ጄኔራል ሞላ ኃይለማርያም ተልዕኳቸውን በብቃት ተወጥተው ለተመለሱት የአየር ኃይል አባላት ምስጋናቸውን አቅርበው በቀጣይም የአካባቢያችንን ሰላምና ደህንነት ለማረጋገጥ በቁርጠኝነት እንሰራለን ብለዋል።
እንደው እኮ በጣም የሚያሳዝን ነው። አየር ኃይሉ ከተቋቋመበት ጀምሮ ደረጃውን ጠብቆ በጣም ያደገ ነው። ግን ሙሉ በሙሉ አየር ኃይሉን አፍርሰው በራሳቸው ሰዎች ሞሉት። የመጀመሪያ ተግባራቸው ያደረጉት እንግዲህ አየር ኃይል ከሌላው የጦር ክፍል የሚለየው ሲሳይ የምትጠቀመው አውሮፕላን ነው፣ ሳይንስ ነው፣ እውቀት ነው። በዛ ላይ የምታፈሰው ሀብት ደግሞ ከፍተኛ ነው። ምክንያቱም ከውጭ በምታስገባው የመሳሪያ መለዋወጫ፣ ነዳጅ፣ ይሄ ሁሉ የሚፈስበት ለአንድ አውሮፕላን አብራሪ ደግሞ የምታጠፋውን ጊዜ፣ ገንዘብ ሁሉ አስበው በአንድ ያፈረሱና የራሳቸውን ሰዎች ሞሉበት በአንድ ጊዜ። እና በመጀመሪያ ህወሓት እንደተቆጣጠረ በሙሉ አስወጥተው የህወሓት ታጋዮችን አብራሪ ያደረጓቸው፣ ያውም ከህግ ውጭ። በዛ ጊዜ ያስቀሯቸው የአየር ኃይል የቀድሞ አየር ኃይል ባልደረቦች አይሆንም ብለው ሲቃወሙ ያው በግዳጅ እንዲሰሩ ተደርጎ የመጀመሪያዎቹ አረጋዊ የተባለ ተማሪ ውልንጭቴ አካባቢ አስተማሪው ሻለቃ አበበ ይዞ ተከሰከሰ። የተማሪውም የአስተማሪውም ህይወት አለፈ። ከዛ ኩራባቸው ህሉፍ በሚግ 21 አውሮፕላን በማረፍ ላይ እንዳለ ማረፊያ ሜዳው በመጨረሱ ገደል ውስጥ ገብቶ ህይወቱ አለፈ። አውሮፕላኑ ሙሉ በሙሉ ወደመ። ከዛ ስማቸው አስማራ የተባለ ተማሪ በኤል 39 አውሮፕላን ተከስክሶ ህይወቱ አለፈ። አራተኛ ተማሪ ኃይለ ለምለም በኤል 39 አውሮፕላን በማረፍ ላይ እንዳለ ሜዳውን ጨርሶ በመውጣቱ ገደል ውስጥ ገብቶ አውሮፕላኑ ሙሉ በሙሉ ወድሟል። እና እንዲህ እያለ በመጀመሪያው ሰሞን አካባቢ ኢትዮጵያ ያጣችውን የሰው ህይወትና እውቀት እና በአጠቃላይ ኪሳራ ቀላል አይደለም። የሚገርም በድፍረት ወጥተው የሚነግሩን ነገር ያሳዝናል። አሁን ያኔ የበረራ ትምህርት ቤቱ አዛዥ የሚሉትን እንስማ።
Democratic pilots ነው ብሎ ማሰልጠን የጀመረ በዚያ የመጀመሪያውን ሰልጣኝ የተመረቀው በ1987 ነው። የዲሞክራት DP 1 ብለን እኛ የምንጠራው Democratic Pilot 1 ማለት ነው። የመጀመሪያው ማለት የነበሩትን ፓይለቶች የፈሩትን practically operational ስራ ላይ የደረሱ ናቸው። በኢትዮ ኤርትራ ጦርነት በ90 ደርሰዋል። በዛን ጊዜ ፈጣን ነበረ ስልጠናው። ለሚፈለገው mission የሚበቁ ተማሪዎችም አሰልጥነዋል። አሁን ደግሞ ከዛ በኋላ እንደገና በረራ ትምህርት ቤቱም ከ operational ፓይለቶች በጦርነቱ የተካፈሉ አብራሪዎች።
የሚገርም ነው። DP 1 እና DP 2 ይባላል። Democratic Pilot 1 ማለት ነው ይለናል። በዓለም ላይ እኮ የለም democratic pilot የሚባል የለም። ዓለም መዝገብ ላይ የለም እኮ። አሁን አሜሪካን ሀገር እንኖራለን። ዲሞክራትና ሪፐብሊካን የሚባል ፓርቲ አለ። ፓይለት ግን የለም። በዚህ እውቀት ልክ እያሰቡ መጥተው ነው ቁልቁል ቁልቁል ይዘውን የሚሄዱት። እና ወታደራዊ ሰላምታ ቅድም እንዳልኩ ህግ ነው። ይሄን ደግሞ ዝም ብዬ ከየት አወቀው የሚል የተመልካች ጥያቄ ሊኖር ይችላል። ጠይቄያለሁ፣ አንብቤያለሁ፣ ቪዲዮ ለማየት ሞክሬያለሁ። እያንዳንዱ ነገር ህግ ነው። በእጅህና በቅንድብህ በዚህና በዚህ ያለው ክፍተት ሁሉ ተለክቶ ነው የምትማረው። እና ይሄን ሙሉ በሙሉ አፈረሱብን። ለምሳሌ ያህል አንድ ወታደር ወይም ባለማዕረግም ይሁን አለቃው ጋር ሄዶ ሲደርስ በተጠንቀቅ ቆሞ አንድ እርምጃ ወደፊት ሄዶ የሚቀበለውን ተቀብሎ ወደኋላ ተመልሶ እንዴት ሰላምታ ሰጥቶ ዞሮ ይሄ ህግ ነው፣ የወታደር ቤት ህግ ነው። በቀዳማዊ ኃይለ ሥላሴ ጊዜ የነበረውን ጀምሮ እስከ ኮሎኔል መንግስቱ ያለውን ባጭር ባጭሩ ተመራቂዎች እናያቸው።
From the day they first arrived until they graduate from the military academy. This is Cadet Resta Ayele.
ከእግረኛ ሻለቃ አንደኛ በመሆን የጦር ትምህርት ቤቱ አርማ ተሸላሚ እጩ መኮንን ቁጥር 489 ታደሰ ኪዳኔ።
ፓርከር ብዕርና በትረ መኮንን ይሸለማል። በፖሊስ ትምህርት እንደዚሁም በጠቅላላ ትምህርቶች ሁለተኛ እጩ መኮንን በላይነህ።
ይሄ እንግዲህ ሶስት መሪዎችን እናያለን እዚህ ውስጥ። ህጉ ነው እንጂ የመሪዎች መለዋወጥ። አሁን ህወሓቶች ደግሞ እናያቸው። በኢትዮ ኤርትራ ጦርነት ጊዜ ማዕረግ ሊሰጣቸው ከሚገባው ጀነራሎች ያገኙትን ሽልማት።
ብርጌዴር ጀነራል ገብራት አየለ። ብርጌዴር ጀነራል ሞላ ኃይለማርያም። ብርጌዴር ጀነራል አሎ አብዲ። ሌፍትናንት ጀነራል ሳሞራ የኑስ።
እንደው ሰው ለግምገማ ያህል እንዲያየው ነው። አሁን ለምሳሌ ጀነራል ሳሞራ የጠቅላይ ሌፍተናንት ጀነራል ናቸው እዚህ ላይ። አሁን ግን ሙሉ ጀነራል ናቸው መሰለኝ። የእሳቸው አቻ ለምሳሌ ጀነራል ተስፋዬ ገብረ ኪዳንን በአንድ ወቅት እናያቸው።
አሁን የሀገር መከላከያ ሚኒስትሩ ወደ ትሪቢዩኑ ተቃርበዋል። በአሁኑ ጊዜ ጓድ የሀገር መከላከያ ሚኒስትር ለአብዮታዊው ጦር ኃይሎች ጠቅላይ አዛዥ ሪፖርት ለማቅረብ ወደ ክብር ትሪቢዩኑ በማምራት ላይ ናቸው። በአሁኑ ጊዜ ጓድ የሀገር መከላከያ ሚኒስትር ለአብዮታዊው ጦር ኃይሎች ጠቅላይ አዛዥ ሪፖርት በማቅረብ ላይ ናቸው።
እዚህ ላይ የምናወዳድራቸው የፖለቲካ እምነታቸውን ያደረጉት ነው፣ ወታደራዊ ሕግን በተመለከተ ነው። ግን አንድ ሌላ ምሳሌ ልስጥ ሲሳይ፣ እንዳረዘምኩት ይገባኛል። ግን ለምሳሌ ጀነራል ባጫ ደበሌ የሚባሉ አሉ። ጀነራል ባጫ የቀድሞ ሰራዊት አባል ናቸው እና ከዛ ተማርከው ሄደው አሁን በኋላ ጀነራል ሆኑ። እሳቸውም እዚህ ሽልማት ላይ ተካተው በእሳቸውና በእነሱ መሀል ያለውን ልዩነት ነው የሰላምታ አሰጣጣቸው።
የትግል ተሳትፎ ሜዳይ ያለ ዘንባባ፣ ሶስተኛ ደረጃ የውትድርና አገልግሎትና ሁለት የአገልግሎት ሪባኖች ተሸላሚ ሜጀር ጀነራል ባጫ ደበሌ።
ነበረ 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 በቅርብ እስከቀረ ነበረ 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 ነበረ።
እንግዲህ ይሄ የወታደራዊ ሀሁ የሆነን ነገር ነው ያፈራረስ ነው። በሌላ በኩል የሚገርምህ ጀነራል ለመሆን ለምሳሌ እንደ ምሳሌ ለማቅረብ ነው፣ በቀዳማዊ ኃይለ ሥላሴ ጊዜ የነበሩትን ለማየት ብንሞክር እንኳን መለያ ቁጥር 1186 ሌተና ጀነራል ከበደ ገብሬ፣ የትውልድ ዘመን ሚያዝያ 10 1916፣ የቅጥር ዘመን ሚያዝያ 27 1933፣ ሌተና ኮሎኔል የሆኑት የካቲት 16 1936፣ ኮሎኔል የሆኑት ጥር 3 1941፣ ብርጋዴር ጀነራል የሆኑት ሐምሌ 25 1947፣ ሜጀር ጀነራል የሆኑት መስከረም 21 1951፣ ሌተና ጀነራል የሆኑት ጥር 30 1953 ነው። ሌተና ጀነራል አበበ ገመዳ ጥቅምት 9 1919 ተወለዱ። ታህሳስ 1 34 ተቀጠሩ። ሌተና ኮሎኔል የሆኑት ሚያዝያ 1 1944 ነው። ኮሎኔል የሆኑት ሐምሌ 16 1950፣ ብርጋዴር ጀነራል ሐምሌ 16 1954፣ ሜጀር ጀነራል ሰኔ 2 1958፣ ሌተና ጀነራል ነሐሴ 13 1963። ሌተና ጀነራል ወልደ ስላሴ በረካ በ1909 ተወለዱ። በ3 1933 ተቀጠሩ። ሌተና ኮሎኔል የሆኑት ታህሳስ 21 1939 ነው። ኮሎኔል የሆኑት ሚያዝያ 1 1944 ነው። ብርጋዴር ጀነራል የሆኑት መስከረም 23 1949፣ ሜጀር ጀነራል ሚያዝያ 2 1954፣ ሌተና ጀነራል ነሐሴ 3 1963። ሌተና ጀነራል ኃይሌ ባይከዳኝ መስከረም 1912 ተወለዱ። ሰኔ 1 1933 ተቀጠሩ። ታህሳስ ሌተና ኮሎኔል የሆኑት ሰኔ 1 1942፣ ኮሎኔል ሐምሌ 16 1950፣ ብርጋዴር ጀነራል ጥቅምት 20 1955፣ ሜጀር ጀነራል ነሐሴ 14 1960፣ ሌተና ጀነራል ህዳር 27 1966 ነው የሆኑት።
ዘመን በዘመን ህይወትን ነው የምትመራው። ጀነራል ስትሆን በስር የብዙ ሰዎችን ህይወት ይዘህ ነው የምታልፈው። በዚህ ላይ ትምህርት ቤት ገብተህ አካዳሚ ብዙ ነገር አለ እና ይሄን ያፈራረሱብንና ቁልቁለት የወረድነው በዚህ መልክ ነው ለማለት ነው። ይሄ እንደው ባጭሩ በወታደራዊ
መኮንን በመኮንነት ኮርስ ገብተው ከምክትል መቶ አለቅነት እስከ ሌተና ጀነራል የብዙዎቹ 30 ዓመት ነው የፈጀው እዛ ላይ።
አዎ፣ እና ቅድም እንዳየኸው በሁለት በሁለት ዓመት አድርገው high school አድርጓቸው በከተራ ደግሞ በአንድ ጊዜ ብርጋዴር ጀነራል ሆነው ጀመሩት። ይሄ በወታደራዊ በኩል የደረስንበት ቁልቁለትን የሚያሳይ ነው። በሌላ በኩል እንደው እንደረዘመ ይገባኛል ሲሳይ፣ ግን አንዴ እሺ፣ እንግዲህ እንዳልኩ መቼም እውቀት ከሁሉ በላይ እውቀት ለአንድ ሀገር ህወሓት ከሰራብን በደል ትልቁ ከእውቀት ጋር መጣላቱ ነው። ለፖለቲካው ታማኝ እስከሆነ ድረስ ማንም ሰው ሚኒስትር መሆን ይችላል ብለዋል አቶ መለስ ዜናዊ። የሚገርም እንደገቡ መጀመሪያ ያደረጉት ምንድን ነው? መጀመሪያ ያደረጉት አዲስ አበባ ዩኒቨርሲቲ የነበሩትን 42 መምህራን ያባረሩት። ፕሮፌሰር አስራት ወልደየስ፣ ፕሮፌሰር ታዬ መኩሪያ፣ ፕሮፌሰር አየነው እጅጉ፣ ፕሮፌሰር አለማየሁ ተፈራ፣ ፕሮፌሰር አለማየሁ ኃይሌ፣ እነዚህን በጠቅላላ ዶክተር አለማየሁ ኃይሌ፣ ዶክተር ታደሰ በየነ፣ ዶክተር ፀሐይ ብርሃነ ስላሴ፣ እነዚህ በሙሉ በአንድ ቀን በአንድ ቀን ነው እንዲባረሩ የተደረጉት። እነዚህ ሰዎች ከትምህርታቸው በላይ ልምዳቸው እንግዲህ የልብ ስፔሻሊስት ለመሆን ኢትዮጵያ ምንም ባልነበረችበት ጊዜ ከእንግሊዝ ሀገር ተምረው ቀዶ ሕክምና ተምረው መጥተው ስንቶችን ያከሙ ሰው በአንድ ቀን ነው ያባረሩት። ይህንን ያደረጉን አገሪቷ ምን ያህል ቁልቁለት ይዘዋት እንደወረዱ የምታየው በኢትዮጵያ ውስጥ ትምህርት የሁሉ ነገር መሰረት ነው ተብለን የተማርነው። ስድስተኛ ክፍል ትፈተናለህ፣ ስምንተኛ ትፈተናለህ፣ 12 ትፈተናለህ፣ የመጀመሪያ ዲግሪ፣ ሁለተኛ ዳገት ነው። ግን ያንን ማለፍ ደግሞ ትልቅ achievement ነው በኢትዮጵያውያን አእምሮ ውስጥ እና የተማረ ሲባል ሁሉ አክብሮታችን እስካሁን ድረስ በዛ መንፈስ ነበር። ህወሓት ከገባ በኋላ ምን አደረገን? በማንኛውም ሰዓት ዲግሪ መግዛት እንደሚቻል፣ ያውም እኮ መግዛቱ አይደለም ይዞ መቀመጡ አለማሳፈሩ። በአንድ ወቅት ታስታውስ እንደው አበበ ገላው የኛ ባልደረባ ዶክተር ቆስጠንጢኖስ የሚባሉ ሰው ዶክተር ነኝ ብለው እንትን ሲሉ investigate አድርጎ ኧረ አይደሉም አላቸው። ተከራከሩ እና እስቲ እንደው ባጭሩ የነበረውን ነገር እንድናይ ነው።
በተለያዩ ቦታዎች እንደተማሩ ነውና የማውቀው። ስለሱስ ባጭሩ ቢነግሩን።
በእንትን የተወለድኩት አዲግራት ከተማ ነው፣ በትግራይ ክፍለ ሀገር። ከዛ በኋላ እዛ አጋዚ ትምህርት ቤት የሚባል ተምሬያለሁ። ከዛ የሁለተኛ ደረጃ ትምህርት ቤቴን በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ግቢ ውስጥ የነበረ አንድ የተባበሩት መንግስታት የሙከራ ትምህርት ቤት laboratory school ተብሎ የሚታወቅ ከየትምህርት ቤቱ ተመርጠው የሚመጡ ተማሪዎች እዛ ጨርሻለሁ። ከዛ በአዲስ አበባ ዩኒቨርሲቲ የ bachelor ዲግሪን አግኝቼ የመጨረሻዎቹ በኃይለ ሥላሴ ዩኒቨርሲቲ የመጨረሻዎቹ ተመራቂዎች ነበር። ከዛም በኋላ በወንጂ ስኳር ፋብሪካ በስራ አስኪያጅነት ካገለገልኩ በኋላ በኦክስፎርድ እና በሴንቸሪ ዩኒቨርሲቲ ካሊፎርኒያ የማስተርስ እና PhD ን ጨርሻለሁ። ይሄ ይመስላል።
አንድ ጥያቄ ያለችኝ፣ የኔ editor የሆነ ሰው አንድ እንዳስተካክል ጠይቆኝ ነበረ። እሱ ምንድነው ያለው፣ ዶክተር ቆንስጣንጢኖስ ከ University of California እና ከኦክስፎርድ ነው graduate ያደረጉት፣ ተሳስተሃል አለኝ።
No፣ አይደለም። እኔ ኦክስፎርድ ኮርስ ነው የወሰድኩት። University of California ደግሞ Century University ካሊፎርኒያ ነው የሚለው፣ ካሊፎርኒያ ስም ነበረ እንጂ አይደለም። ትክክል አይደለም።
ትክክል አይደለም። ግን LinkedIn account አሳይቶኝ ነበር እና እዛ LinkedIn account ኡ ላይ የሚለው MA Oxford University ነው የሚለው እና PhD ደግሞ University of California ነው የሚለው።
No፣ ስህተት መሆን እንትን CV ን እልክልሃለሁ ኢሜይልን ብትሰጠኝ እኮ።
የ LinkedIn account ኡን የማይቸዋለሁ እና LinkedIn account ኦት ላይ የሚለው፣ LinkedIn ያው እንግዲህ ብዙ ሰው በእርሶ ኔትወርክም ውስጥ አለ። እዛ ላይ የሚለው ግን Oxford University ነው እና PhD የሚለው ደግሞ University of California።
No, it must be mistake.
እርሶ ተሳስተው ነው?
It must be mistake. Century University ካሊፎርኒያ ነው የሚለው፣ ካሊፎርኒያ USA መሆን አለበት፣ እንደሱ መሆን አለበት።
ግን ደውዬላቸው ነበር። ደውዬላቸው ለማጣራት እንትን ስል ራሳቸው admit ያደረጉት ነገር they are not accredited እና ኦንላይን እንደውም ላጣራ ስሞክር ስለነሱ በማንም accredited ም አይደሉም። እንደውም ኦንላይን ዲግሪ ሁሉ ይሸጣሉ።
እሱ እንግዲህ የራሳቸው ጉዳይ ነው። ግን why is it important ለእናንተ ይሄ?
እኚህ ሰውዬ ይህንኑ ሆነው አዲስ አበባ ዩኒቨርሲቲ ቀጥለው ነበረ።
ያስተምራሉ።
አዎ፣ እሳቸው ብቻ አይደሉም። የሚገርምህ ሌላ የውጭ ጉዳይ ሚኒስትር አማካሪ አቶ መኮንን አዲስ የሚባሉ ነበሩ።
Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ባለፈው ደውዬልዎት ነበር።
አለቃ፣ እሱን እኮ ብዙ ተነጋገርን። የአሰራር ሁኔታዎች አሉ፣ እሱን ተከተሉ አልኩ። አለ ቻናል፣ በቻናላቸው ነው መሄድ ያለባቸው። እኔ ጋር directly መደወል የለም።
እርስዎም በተመለከተ ነው።
እሱን እኮ ተነጋገርን እና ስራ ላይ ነኝ። ምንም እኔን በተመለከተ የለም።
እርስዎም በተመለከተ አንድ ጥያቄ።
የሚያገባው ሰው ይጨነቅበት። እኔን በተመለከተ ምንም ነገር መናገረው የለም። የሚመለከታቸውን ስለ እኔ የሚመለከታቸውን አናግሩ።
ባዊ እኮ ባዊ ዩኒቨርሲቲ ደውዬ ነበር።
መልካም ቀን ያደርግልህ። ስራ ላይ ነኝ አል እኔ እሱን እኔ ምን ቸገረኝ?
ደውዬላቸው
የትስ ብትደውል የትስ ብትደውል እኔ ምን ቸገረኝ?
አላቀውት አናቀውም ስላሉ እኮ ነው።
ይቅርታ።
አናቀውም ስላሉ ነው።
Leave me alone.